بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أيها الأخوة الأخوات، ክቡራትና ክቡራን የተከበራችሁና የተወደዳችሁ ወንድሞችና እህቶች በያላችሁበት ሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ በአላህ ስብሓነሁ ወተዓላ ፍቃድ ለተወሰኑት ደቂቃዎች በጣም ወሳኝና አንገብጋቢ የሆኑ ርዕስ ላይ ውይይት የምናደርግ ይሆናል ከኡስታዝ ኢልያስ ጋር። ኢንሻአላህ ዛሬ የምናነሳው ነጥብ ሁላችንም የሚመለከት፣ ሁላችንም ሊያሳስበን የሚገባ፣ የሁላችንም ችግር የሆነው በአሁኑ ሰዓት እያሳሰበን ያለውን ጉዳይ ነው የምናነሳው። እሱም ስለ ኢማናችን ጉዳይ ይሆናል በአላህ ስብሓነሁ ወተዓላ ፍቃድ። ኢንሻአላህ ኡስታዝ ኢልያስ መስመር ላይ ይገባሉ። ቀጥታ ውይይት አድርገን ፕሮግራማችንን የምንጀምር ይሆናል በአላህ ስብሓነሁ ወተዓላ ፍቃድ። እናንተም ኢንሻአላህ ለጓደኞቻችሁ share በማድረግ ትምህርቱ ርዕሱ እንዲደርሳቸው የበኩላችሁን ተወጡ ከወዲሁ ጥሪ ነው። ኢንሻአላህ ኡስታዝ ይገባሉ ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሐያከላህ ኡስታዝ ኢልያስ፣ እንኳን ደህና መጣችሁ። እንግዲህ
አህለን ወሰህለን ወመርሐበን ቢኩም።
ኢንሻአላህ በአላህ ስብሓነሁ ወተዓላ ፍቃድ ያው ዛሬ የምናነሳው የምንወያይበት ርዕስ ስለ ኢማናችን ጉዳይ ይሆናል። አላህ ስብሓነሁ ወተዓላ በመጀመሪያ እኛን ሙስሊሞች አድርጎን በሱ እንድናምን አድርጎን ኢማን ለሰጠን ጌታ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ።
ምክንያቱም እንግዲህ ይህ ኢማን እንደ ቀላል ነገር የሚታይ ነገር አይደለም። አላህም ስብሓነሁ ወተዓላ በሊላሁ የሙኑ ዐለይኩም አን ሀዳኩም ሊልኢማን ኢን ኩንቱም ሳዲቂን አላህ ስብሓነሁ ወተዓላ። እናም ይህ ትልቅ ጸጋ ነው ከአላህ ስብሓነሁ ወተዓላ ለባሮቹ የዋለላቸው ትልቅ ጸጋ። በዚህ ኢማን ነው ዱንያ ውስጥም የደስታ ህይወት መኖር የሚችለው አንድ ሰው፣ ነገም ደግሞ በአኺራም ጀነት የሚሸለመው ማለት ነው። እና ይህ ርዕስ በጣም ወሳኝና አንገብጋቢ የሆነ ርዕስ ነው። ጠብዓን በአሁኑ ሰዓት ስለ ኢማን ብዙዎች ሲጠያየቁ አንሰማም። እንደውም እንደ መረሳትም የሚታሰብበት ሁኔታ ነው ያለው። ሰዎች ሰላም ሲባባሉ ስለ ስራ፣ ስለ ጤንነት፣ ስለ አንዳንድ ነገሮች ነው ሲጠያየቁ የምንሰማው፣ ሁላችንም የምናደርገው ነገር ማለት ነው። ስለ ኢማን የሚጠያየቅ ሰው ኢላ መን ረሒመ ረቢ፣ አላህ ስብሓነሁ ወተዓላ ረሕመት ያደረገላቸው ሲቀር። ይህ ኢማናችን እንደሚታወቀው በአሁኑ ሰዓት ደግሞ በጣም ችግር ላይ እየወደቀ ነው ያለው። ምክንያቱም ፊትናዎች በጣም በዝተዋል። የፊትና በሮች በጣም ብዙ ሆነዋል፣ ተበራክተዋል። እና ካሉት ጥሪዎች ደግሞ ወደ ኢማን የሚጠራው በጣም አናሳ ሆነዋል። ወደ ፊትናና ወደ ችግር ኢማናችን የሚነጥቁን ጥሪዎች ናቸው እየበዙ ያሉት በአሁኑ ሰዓት። እስቲ ኢንሻአላህ መጀመሪያ እስቲ ስለ ርዕሱ ማንሳቱ አስፈላጊነቱና ወሳኝነቱ ምንድን ነው የሚለውን ኢንሻአላህ እስቲ እንደ መጀመሪያ ቢጠቅሱልን። ባረከላሁ ፊኩም።
ቢስሚላህ الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. الحمد لله حمدا كثيرا طيبا مباركا فيه. በመጀመሪያ ወንድሜን ኡስታዝ አብዱልመናንን ጀዛከላ ኸይር ልለው እወዳለሁ። እንዲሁም ደግሞ ውድ ታዳሚያን አላህ ስብሐነሁ ወተዓላ ለኸይር በኸይር የተሰበሰቡ አላህ ስብሐነሁ ወተዓላ ያድርገን። እንግዲህ ይሄ ጉዳይ ኡስታዝ አብዱልመናን እንደጠቀሰው እየተረሳ ያለ ጉዳይ ይመስላል። ነገር ግን ዋናው መሰረታችን የመኖራችን ዋናው መሰረት እሱ ሆኖ ሳለ በአብዛኛው ምናልባት የተዘነጋ ነው። ምናልባት ተረሳ ማለቱ ቢከብደንም በጣም የተዘነጋ ጉዳይ ነው። እናም ይሄ ለምን ይሆናል ብሎ ኡስታዝ አብዱልመናን ይሄንን አርዕስት አዘጋጅቶልን ብቅ ብሎልናል ማለት ነው። እናም ይሄ ነገር ውድ ወንድሞቼ ሁላችንም በዱንያ መሽጉል በመሆናችን ምክንያት ነው ሊዘነጋ የቻለው ይመስለኛል። ሁላችንም እኔ ولا أبرئ نفسي إن النفس لأمارة بالسوء إلا ما رحم ربي። እናም ስለዚህ ጉዳይ ያለመጠየቃችን፣ ስለዚህ ጉዳይ ያለማሰባችን በሌሎች ነገሮች በጣም የተጠመድን መሆናችንን ያሳያል ማለት ነው። እሱን ከመጠየቅ፣ እሱን ከመመርመር፣ እሱን ሂሳብ ከማድረግ መሽጉል ያደረገን ሌላ ነገር አለ። ከአንዳችን ወደ አንዳችን ይለይ ወይ ደግሞ ይጠንክር ወይ ደግሞ ትንሽ ቀለል ይበል የሚለውን አላህ ስብሐነሁ ወተዓላ ነው የሚያውቀው። ነገር ግን ይሄ ነገር የተረሳበት አበይቱና ዋናው ጉዳይ እኛ busy የሆንነው በሌላ ጉዳይ ነው ማለት ነው። በአጠቃላይ አነጋገር ባጭሩ ኢንሻአላህ።
ትክክል።
እናም ነቃ ማለት አለብን።
ጠብዓን ኡስታዝ
እሺ ተፈደል ኡስታዝ።
ትክክል ሰሒህ። طيب ኢንሻአላህ ትቀጥላላችሁ። ጠብዓን በአሁኑ ሰዓት ያው ሁላችንም እየተመለከትን ነው የሰውን ህይወት፣ የአኗኗር ሁኔታ፣ የሚጠየቀውን ሁኔታ። ሰው ብዙ ነገር ይጠየቃል በህይወት ውስጥ፣ ራሱን እንኳን ይፈትሻል፣ ሰው ይጠይቃል። አንድ ሰው ለምሳሌ ደሞዙ ለምሳሌ ደሞዝ ተቀባይ ከሆነ፣ ሰራተኛ ከሆነ ከደሞዙ ምን ያክል ቀሪ እንዳለው፣ ወጪ እንዳወጣ ራሱን ኢህቲሳብ ያደርጋል። ስንት ቀራኝ፣ ስንት ጎደለ እያለ ያስባል። የልብሱን ጉዳይ እንዲሁ ደግሞ የሚጠቀማቸውን ነገራቶች እንዳለ ተፈቁድ ያደርጋል ወይ ደግሞ ይጠይቃል ወይ ደግሞ ያስባል። ነገር ግን ስለ ኢማን፣ ኢማኔ ምን ላይ ነው ያለው? ምን ደረጃ ደርሰዋል? እየጨመረ ነው ወይስ እየቀነሰ ነው ያለው? ያለውበት status ወይ ደግሞ ሁኔታ ምንድነው የሚመስለው የሚለውን ብዙ ጊዜ የሚጠየቅ ወይ ደግሞ የሚጠያየቅ የለም። ብዙ ጊዜ የዱንያ ነገር ስቦን ከዱንያ ጋር ተከትለን በቃ ስለ ዱንያ ብቻ ለዱንያ ብቻ የተፈጠረን ይመስልን እዛ ላይ ብቻ ትኩረት እያደረግን ያለ ነው። እና እስቲ ወደ ርዕሱ እንግባና በዚህ በፊትና ዘመን እንዴት ነው እስቲ ኢማናችንን ልንንከባከብና ልናቆይ የምንችለው?
እሺ እንግዲህ አው ኡስታዜ ጀዛከላህ ኸይር። ያለንበት እጅግ ፈተና በበዛበት ዘመን ውስጥ ነው። ነቢይ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች ነብይነታቸውን መልእክተኛ መሆናቸውን የሚያረጋግጡ በርካታ ሐዲሶች አሁን እየተረጋገጡ በአይናችን እያየን በጆሮአችን እየሰማን በሌት ተቀን ኑሯችን እየኖር ነው ያለው ጉዳይ ነው። ይሄ የፊትና ጉዳይ ማለት ነው። እናም ከነዚህ መካከል የኢማን መዳከም ነው። እንግዲህ ይሄው በአይናችን አይተናል። ይሄ ነገር ከሆነ የምንችለው ኢማናችንን ልንንከባከብ የምንችለው ምን በማድረግ ነው የሚለው በቀጥታ ወደዚህ ጉዳይ እንግባ። ምክንያቱም አርስታችን በጣም ሰፊና ረጅም ይመስላል። እናም አንዱ ኢማናችንን ልንንከባከብ ከሚያስችሉን ነገሮች መካከል የመጀመሪያውና አበይት የሆነው አላህ ሱብሓነሁ ወተዓላ በእኛ ላይ ግዴታ ያደረገውን ዒባዳዎች በስርዓቱ መተግበር ነው። በስርዓቱ እነዚህን አላህ ግዴታ ያደረገብን ለምሳሌ ሰላትን ምናልባት ሁሉም ሰው እዚህ አሁን እየሰማን ያለው ሰው ወይ ደግሞ ብዙ ሙስሊም ይሰግድ ይሆናል። መስገዱ ብቻ እኮ አይደለም ዋጋው። አላህ ያለን ስገዱ ብቻ አይደለም፣ ወአቂሙን ያለን ወአቂሙ ሰላህ፣ ሰላትን ቀጥ አድርጋችሁ ስገዱን ያለ። ቀጥ አድርጋችሁ ስገዱ ማለት ይላሉ ዑለማዎች አርካኑን ዋጅባቱን ጠብቀን ሱናዎቹን ከሰራን ሰላታችንን የሚያሳምሩልን እነዚህን ሱናዎች ከሰራን ያን ጊዜ ነው ሰላትን ቀጥ አድርገን ሰገድን የሚባለው። ስለዚህ ዋጅባት ወይ ደግሞ ፈራኢድ ወይ ደግሞ ግዴታ የሆኑትን እነዚህን ዒባዳዎች በስርዓቱ ከጠበቅንና ከተገበርናቸው አንዱን የኢማናችንን መንከባከቢያ መንገድ ፈርቀደድን ማለት ነው።
ጠብዓን ሰላት ሲባል እንግዲህ ወአቂሙ ሰላት ያለው አላህ Subhanahu Wa Ta'ala በቁርአን ውስጥ ጊዜውንም መጠበቅ ያስፈልጋል። እነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ፣ በጊዜ የተገደበች ናት። ጊዜዋን ጠብቆ በአግባቡ መስገድ ያስፈልጋል። ይህን ካደረገ ደግሞ እቺ ሰላት ወደ ኢማኑ ከፍ እንዲልለት ያደርጋል። ምክንያቱም አላህ Subhanahu Wa Ta'ala በሌላ አያ ምን ይላል? እነ ሰላተ ተንሃ አኒል ፋህሻኢ ወል ሙንከር፣ ከመጥፎ ነገር ካልባሌ ነገሮች ከጸያፊ ነገሮች ትከለክላለች ነው የሚለው። ከዛ ከከለከለች እንግዲህ አንድ ሰው ሰላቱ ከዚህ የምትከለክለው ከሆነ ኢማኑ ከፍ ብለዋል ማለት ነው። طبعا ይህ በጣም ትልቅ የሆነ ርዕስ ነው። طبعا ሙሐፈዛ አለል ዋጅባት ሰላት እንግዲህ መጀመሪያውን ተርቲብ ይይዛል። ከዛ በኋላ ሌሎቹም ደግሞ ዋጅብ የተደረጉ ስራዎች አሉ። እነዚህን ነገሮችን በአግባቡ ጊዜውን ጠብቆ በአርካኑ ሽሩጦቹን ጠብቆ አንድ ሰው ካደረገ ትልቅ ቦታ ሊደርስ ይችላል ማለት ነው። طيب نعم تفضل።
አዎ እንግዲህ እንደዛ ከተንከባከብን ሰላታችንን፣ አው ኡስታዝ እኔ የረሳሁትን ነገር ነው ያስታወሰው። ማለትም እኔ አርካኖቹን፣ ዋጅባቶቹን፣ ሱነኖቹን ያሉ ከነሱ የሚቀድም ነገር አለ። እሱም ሹሩጦች ናቸው። የሰላቶቹን ሹሩጦች ለምሳሌ አሰላቱ ወቅቱ ሲገባ ነው ግዴታ የሚሆነው። ለምሳሌ ዙሁር ሰላት በአስር ሰላት ሳይሆን በዙሁር ሰላት ነው የሚሰገደው፣ ወይ ደግሞ 10 ሰዓት ጠዋት ላይ በዱሃ ሰላት አይሰገድም። ሹሩጦቹ መጠበቅ አለባቸው ማለት ነው። እነዚህን ሹሩጦች፣ እነዚህን አርካኖች፣ እነዚህን ዋጅባቶች የምጠብቅ ከሆነ ቅድም እንዳልነው ፈርቀድጃለሁ ማለት ነው። አሁን ኢማኔን ለመንከባከብ መንገድ ጀምሬያለሁ ማለት ነው። ልብ በሉ፣ ደርሻለሁ ማለት አይደለም። ኢማን ከጠበቁት ደረጃ ላይ ደርሻለሁ ማለት አይደለም። ገና የሚቀሩኝ የተወሰኑ እርምጃዎች አሉ ደጉ ቦታ ላይ ለመድረስ። ስለዚህ እነዚህን አላህ ሱብሓነሁ ወተዓላ ፈርድ ያደረገብኝን ግዴታ ያደረገብኝን ነገሮች በስርዓቱ አላህ ባዘዘው መልኩና ነቢዩ ሰለላሁ ዐለይሂ ወሰለም አስተምረውን አርአያ ሆነውልን ባሳዩን መልኩ ከሰራናቸው አልሐምዱሊላህ ትልቁን አቀበት አለፍነው ማለት ነው። ትልቁን አቀበት አለፍነው ማለት ነው። አሁን የሚቀጥለው እያጠነከርን እንክብካቤው የጠነከረ የበለጠ ጠንካራ እንዲሆን የምናደርግባቸው ነገሮች ነው። ከነዚህ መካከል ኢማናችንን የበለጠ ተንከባካቢ ከሚያደርጉልን ነገሮች መካከል አተፈኩር ፊ መክሉቃት ላህ ጀለ ፊ ዑላ።
አዎ ምናልባት طيب جزاك الله خير ኡስታዝ ኢልያስ። ወደዛ ሳንገባ በፊት የሰላት ነገር በጣም ትልቅ ነገር ነው። ምናልባት አጠር በማለት የሰለፎቹን ሁኔታ ለመነካከት ፈልጌ ነው። ሳዕድ ቃድሲያ ላይ ደብዳቤ የጻፈው ነበረ። ምን ብሎ ነው የጻፈው? الله الله في الصلاة فإن أخوف ما أخاف عليكم ترك الصلاة ብሎ አደራ ብሎ ሰላትን አደራ፣ ሰላትን አደራ፣ በጣም ምፈራላችሁ ነገር ትልቁ ነገር ሰላትን መተው ነው አለ። ሌላው ደግሞ ሰዒድ ብን ሙሰይብ የሚታወቀው ሰይድ አልሙታቢዒን ተብሎ ነው የሚታወቀው። ሰዒድ ብን ሙሰይብ ረሂመሁላህ ልክ ለሞት አፋፍ ላይ ሲደርስ فبكت بنته ህፃን ልጅ ነበረውና ያቺ ሴት ልጅ ህፃን ልጅ አለቀሰች። ስታለቅስ ለምንድን ነው የምታለቅሽው ልጄ ሆይ? لا تبكي علي እኔ ላይ አታልቅሺ። والله ما أذن المؤذن ወላሂ በአላህ እምላለሁ ሙአዚን አዛን አላደረገም من 40 سنة 40 ዓመት ሙሉ አዛን አላደረገም إلا وأنا في المسجد እኔ መስጂድ ሆኜ ስቀር ማለት ነው። እኔ ሁሌ መስጂድ ስሆን ነው አዛን የሚለው 40 ዓመት አለ። አልአዕመሽም እንዲሁ العالم الزاهد الكبير አዕመሽ የሚባለው ትልቁ ዓሊም ምንድን ነው ያለው? እንዲሁ ተመሳሳይ ነገር ነው ያለው እሱ والله ما فاتتني تكبيرة الإحرام في جماعة 40 سنة ለ40 ዓመት تكبيرة الإحرام አላመለጠኝም። ለ40 ዓመት تكبيرة الإحرام እነዚህ አምስት ወቅት ሰላቶች ናቸው። ጊዜውም የኛ አይነት ጊዜ ነው። እንግዲህ ሌሊቱ ሌላ ሌሊት አልሆነላቸውም። ቀኑ ለኛ ሌላ ቀን አልሆነም። የኛው አይነት አኗኗር ነው ሲኖሩ የነበሩት። ሌሎቹም ሰለፎችን ብንመለከት ብዙ አይነት ማንሳት ይቻላል። ምናልባት እንደ ምሳሌ የማነሳው ታቢት ብን ዓሚር የሚባል አንድ ትልቅ ዓሊም ምንድን ነው ያለው? ሰሃቢ አብዱላህ ብን ዙበይር ጋር يا ربي أسألك الميتة الحسنة ብሎ ዱዓ አደረገ። ጥሩ የሆነችዋን አሟሟት እጠይቅሃለሁ፣ መልካም የሆነችዋን አሟሟት እጠይቅሃለሁ ብሎ ዱዓ አደረገ። قال ጠየቀው ታቢት ብን ዓሚር ምን ብሎ ጠየቀው? وما الميتة الحسنة መልካም አሟሟት ማለት ምን ማለትህ ነው ዱዓ አደረግከው ብሎ ሲጠይቀው قال أن يتوفاني الله وأنا ساجد አላህ ስብሓነሁ ወተዓላ ሩሔን እንዲወስድ እኔ ስጁድ ላይ ባለሁበት ጊዜ ብሎ ይህን መለሰለት ማለት ነው። ከዛ አላህ ስብሓነሁ ወተዓላ እንግዲህ رجال صدقوا ما عاهدوا الله አላህ በቁርአን ውስጥ እንዳለው ለአላህ ስብሓነሁ ወተዓላ ቃል የገቡ በአላህ ስብሓነሁ ወተዓላ የተመኙትን አላህ ሰጣቸውና ልክ ሊሞት አካባቢ ሲል فقبض الله روحه وهو ساجد ስጁድ ላይ ባለበት ሩሑ ወጣች ማለት ነው። ይሄ ነበረ ምኞቱ ማለት ነው። ሱብሓነላህ።
እንዲህ ነበረ የሰሐባዎች ሁኔታ፣ የሰለፎች ሁኔታ። አላህም ስብሓነሁ ወተዓላ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ እነዛ በእኛ መንገድ ላይ የሚለፉትን መንገዳችን ላይ እናስተካክላቸዋለን፣ ቀጥተኛው መንገድ ላይ እንመራቸዋለን ይላል አላህ ስብሓነሁ ወተዓላ። ኢዘን እኛ ከተነሳሳን፣ ይህን ነገር ለማድረግ ከተነሳሳን ኢማናችን ይጨምራል። የምንፈልገው ከምናስበው በላይ ትልቅ ቦታ አላህ ስብሓነሁ ወተዓላ ይሰጠናል የሚለውን ለማስገንዘብ ፈልጌ ነው። ሁለተኛው ነጥብ እርስዎ ያነሱት ጠብዓን التفكر في خلق الله، التفكر في كون في خلق الله الشرعية والكونية የሚባልም አለ። በአጠቃላይ ይሄ የተረሳ ኢባዳ ነው ማለት ይቻላል በአሁኑ ሰዓት። እስቲ ወደ ርዕሱ እንግባ ቀጥታ።
እሺ እንግዲህ አው ከዛ በፊት ማሻአላህ ቆንጆ ማስታወሻ ነው ያደረክልን ኡስታዝ አብዱልመናን። የዘነጋናቸው ወይ ደግሞ በመቸኮል ያለፍናቸውን ምርጥ ምርጥ ነገሮች ያሳስበህናል። በተለይ ሰለፍ ልኡማ እነዛ ምርጥ ክፍለ ዘመናት እንዴት ሰላት ማለትን በእውነት የተገበሩበትን ሁኔታ አይተናል። እኛ እኮ ዛሬ መስጊድ የምንሄደው አዛን ካለ በኋላ ነው። እንደ ጎበዛችን በጣም ጎበዝ የሚባለው ነው አዛን እንዳለ መስጊድ የሚሄደው። ተመልከቱ፣ እንደነ አመሽን እንደነ ሰዒድ ብን ሙሰይብ የመሰሉ ምርጥ ሰለፎችን ምርጥ ታቢዕዮችን ስንመለከት ምን እኔ ሲያደርጉ እንደነበር። አንድ ሰው እንደው እስቲ በአመት ውስጥ አልልም፣ በወር ውስጥ አልልም፣ በቀን ውስጥ ስንት ተክቢረተል ኢሕራም ነው ያገኘው? ያ አላህ ራሳችንን መርመር። ሹፉ 40 ዓመት አላለፈኝም ነው የሚለው ሰዒድ ብን ሙሰይብ።
አላሁ አክበር።
40 ዓመት አዛን ሲል እሱ መስጊድ ውስጥ ነው ያለው። አመሽ ደግሞ ምንድን ነው ያለው?
እሱም 40 ዓመት ነው።
40 ዓመት ተክቢረቱል ኢሕራም አላለፈኝም ነው። እኛ እንኳን 40 ዓመት እንኳን 40 ቀን ይቅርና እኔ እንጃ 40 ሰላት 40 ሰላት እኔ እንጃ አገኘን አይመስለኝም። ማናችን ነው እንደዛ የሚያደርግ? አዎ ይሄ ነው እንግዲህ ኢማናቸው ከፍተኛ እንዲሆን፣ ኢማናቸው ጠንካራ እንዲሆን፣ የቂናቸው የበረታ እንዲሆን፣ በአላህ ላይ ያላቸው መመካት ልዩ እንዲሆን ያደረገው ይሄ ኢማናቸው መንከባከባቸው ነው። ለዚህም ነው ነቢይ ሰለላሁ ዐለይሂ ወሰለም ያቺ የመጨረሻ ቃላቸው የነበረችው ምንድን ነች?
ሰለላሁ ዐለይሂ ወሰለም
አሰላት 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 ወማ መለከት ኢማኑኩም፣ አደራ ሰላትን አደራ እኮ እያሉ ነው የሞቱት ነቢይ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
እነዚህ ሰለፎች ደግሞ ያንን የነቢይን ሰለላሁ ዐለይሂ ወሰለም አደራ ተቀብለው ተግባራዊ አድርገውታል። እነሱ ተግባራዊ ስላደረጉ ዲን አልኢስላምን የት ነው ያደረሱት? በእነሱ ጊዜ ነው አውሮፓ ድረስ የደረሰው፣ ስፔን ድረስ እንግዲህ አንደሉስ ድረስ የደረሰው በእነሱ ዘመን ነው። በዚህ በኩል ወደ ህንድ እና ስንድ የሚባሉ ሀገሮች የደረሰው በእነሱ ዘመን ነው፣ ገና ሰለፎች እያሉ ነው። እኛ ደግሞ no እዛ ሄደሃል ተመለስ ብለን እየመለስነው ነው፣ እያጠበብነው ነው። የእስልምናን ግዛት እነሱ ያሰፉትን በሐቅ ነው። ልብ በሉ፣ በሰይፍ እንደሚባለው አይደለም፣ በእውነት ነው። ሐቅን ዲናቸውን ሰርተውበት ሲያበቁ ነው ያን ደረጃ ያደረሱት። በተለይ ሰላት ላይ በጣም ከፍተኛ ትኩረት ሰጥተው በመንከባከባቸው የነቢን ሰለላሁ ዐለይሂ ወሰለም አደራ በመወጣታቸው እነሱ ያ ደረጃ ደረሱ ማለት ነው። ታዲያ እኛ እኮ ሁሌ በአፋችን በመላሳችን እኛ የሰለፎችን መንገድ ነው የያዝነው፣ እኛ እንደ ሰለፎች ነን፣ እኛ ይሄ ብቻ ዋጋ የለውም።
አዎ ውስጡ ካልተነቀረ ምንድን ነው ማለት ጥንካሬ፣ ልብ ጥንካሬ፣ ኢማን ውስጡ ካሌለ ከባድ ነው። ብዙ ጊዜ እንደውም western ኦች ምዕራባውያን እዚህ ላይ ነው ትኩረት የሚያደርጉት።
አዎ
የሙስሊሞች ኢማን ከደከመ እንዳለ ጉልበታቸው ይደክማል። ይሄ የታወቀ ነው። ድሮ የሰሃቦቹን አሁን ቅድም አንስተውልናል፣ የታቢዮች ሁኔታ ፍቱሓት ያደረጉትን ነስር ማለት ነው። እኛ ግን አሁን ስንት ሸክዋ ነው የምንናገረው? ስንት ካፊሮች ነው እኛ ላይ እየመሩ ያሉት፣ ዓለምን እየተቆጣጠሩ ወይ ደግሞ ዓለምን ወደፊት እየመሩ ያሉት የኛ ኢማን ድክመት ሰበብ ነው። ውስጣችን ግን ቢጠነክር፣ በአላህ ስብሐነሁ ወተዓላ ያለን እምነት ተወኩል ጠንካራ ቢሆን፣ ዒባዳውን በአግባቡ ብንፈጽም ይሄ ሁላ አይመጣም ነበረ እና ጥንካሬው ይመጣል፣ ጀግንነቱ ይመጣል የሚለውን ለማከል ነው። ጠይብ እሺ፣ ወደ ቅድም ባነሳነው ነጥብ እንመለስና አተፈኩሩ ፊ መክሉቃቲላህ የሚለው።
አዎ እንግዲህ አተፈኩር ፊ መክሉቃቲላህ አላህ ሱብሓነሁ ወተዓላ በኸለቃቸው በፈጠራቸው መክሉቃቶች በሁሉም አይነት አላህ ባመጣቸው አያቶች፣ አላህ ስብሓነሁ ወተዓላ በፈጠራቸው መክሉቃቶች ተፈኩር ማድረግ፣ ተደቡር ማድረግ፣ እነዚህን ነገሮች ማስተንተኑ የኢማንህን ደረጃ ከፍ ከማድረጉም በላይ ያንን ኢማንን ተንከባክበህ ወደ ላይ ከፍ እያረከው ሄደህ እንድትበረታ ከሚያደርግ ነገሮች መካከል አንዱ ነው። ለምሳሌ አላህ ምንድን ነው የሚለን? إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم። ከዛስ ምንድን ነው ያለው?
ويتفكرون
ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار። እንግዲህ አላህ ምንድን ነው ያለ? يذكرون الله قياما وقعودا وعلى جنوبهم። ከዛ በኋላ ويتفكرون يا الله سبحانك يا ربي ይህንን እኮ የፈጠርከው ዝም ብሎ ስራ አጥተህ አይደለም፣ ዝም ብለህ ልትዝናናበት አይደለም፣ ዝም ብለህ ለእኛ እንዲጠቅሙን ብቻ አይደለም። ነገር ግን የአንተን የአላህን ስብሓነሁ ወተዓላ ሀያልነት የሚያሳይበት ነገሮች ናቸው። የእሱን ዋህዳንየን አንድነት የሚያረጋግጥበት ነገሮች ናቸው። የእሱን አምላክነት ከሚያረጋግጥባቸው ነገሮች ናቸው። እስቲ አይንን ከፍ አድርግ በዚህ በጨለማ እነዚህ ሁሉ ከዋክብት እንደው አሁን መብራቱ በዝቶ በደንብ ልናያቸው አልቻልንም እንጂ ወላሂ በጨለማ ቦታ ስታልፍ እንዴት ብዛት እንዳላቸው እያንዳንዳቸው በራሳቸው ወኩሉም ፊ ፈለኪ የስበሑን አላህ እንዳለው እያንዳንዳቸው በራሳቸው ምህዋር ውስጥ እንደሚሄዱ እንደ አላህ ስብሓነሁ ወተዓላ ለእያንዳንዱ የተለያየ መጠን እንደሰጣቸው፣ የተለያየ ብርሃን እንደሰጣቸው፣ የተለያየ በውስጣቸው የያዙ ነገሮች እንዳላቸው ተፈኩር ስታደርግ ወላሂ ተንበህር፣ መናገር ምላስህ እንኳን በማይችልበት ሁኔታ ደረጃ ላይ ትደርሳለህ። ሱብሃንአላህ እኔ ትንሽ የተወሰኑ ዓመታት የምከተለው ነገር አለ። ያው ዲአያም ይሁንለት በዛው እግረ መንገዱን ዶክተር ዘዓቅ የሚባለው ይሄ የፈለክ ሳይንቲስት ነው የዚህ ሀገር። የሱ የሆነ calendar አለ። እሱን ነገር ፈልጌ ነው የምገዛው። ሱብሃንአላህ እዛ calendar ላይ ምን አለ? ለምሳሌ ዛሬ ጨረቃ ምን ቦታ ነው ያለችው፣ በቅርቧ ያሉ ከዋክብቶች እነማን ናቸው የሚለውን የሚናገርበት ነው። ወላሂ ወጥተህ ስታይ እንዲህ እችን የምታክል ነገር አንተ ስታያት፣ እንደገና ደግሞ website ገብተህ ከፍተህ ስታየው ያ አላህ ምን እንደሚያምር፣ እንደገና ደግሞ እያንዳንዱ ያላቸውን ጨረቃዎች ለምሳሌ እኛ በዚች ምድር ያለን ጨረቃ አንድ ጨረቃ ነች። ሌሎቹ 20 ጨረቃ ያላቸው ምን ጨረቃ ያላቸው የሚለውን ስታይ ያ ሱብሃንአላህ አንተ ምንም ነገር ውስጥ እኛ ጉንዳንን በምናየው እንኳን ሳይሆን ምንም ከትቢያ እንደማትቆጠር መሆንን ያን ጊዜ ታውቃለህ። አላህ ምን አይነት መክሉቃቶች እንዳሉት። ወላሁ ገኒዩን አንኩም። አላህ ስብሓነሁ ወተዓላ ከኛ የተበቃቃ ነው፣ እኛ ነን ከአላህ ስብሓነሁ ወተዓላ ጉዳይ ያለ የሚለውን ተፈኩር እንድታደርግ ያደርግሃል። እናም ሱብሓነላህ እችን ጨረቃ ተመልከታት። ዛሬ ገሚስ ላይ ደርሳለች ወይ ደግሞ አልፋለች። ምናልባት ሙሉ ጨረቃ ለመሆን የቀራት ምናልባት 2 ሌሊት ቢሆን ተመልከት። ከ10 ቀን በፊት ከ11 ቀን በፊት ምን ነበር የምታክለው? ሱብሃንአላህ ሐታ አደ ከልዑርጁን አልቀዲም አላህ ስብሓነሁ ወተዓላ ባለው መልኩ እጅግ ቀጭን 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 ሆና ብርሃን ልትሰጥ የማትችል እንደው ለማየት እንኳን የምትከብድ የነበረችው ቀን በቀን እያደገ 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 ሄዶ መምጣቱ ይህ የአላህን ስብሓነሁ ወተዓላ ሀያልነት ወሕዳንየቱን ኻሊቅ መሆኑን አላህ ፋጢረ ሰማዋት ወልአራዲን መሆኑን ሁሉንም ለብቻው የሚያደርግ መሆኑን በሁሉ ነገር ላይ አላህ ስብሓነሁ ወተዓላ ቻይ መሆኑን የሚያረጋግጥልህ ነገር ነው። እሱን ተወውና ወደ ራስህ ተመለስ።
ወፊ አንፉሲኩም አፈላ ቱብሲሩን። ሱብሃነላህ።
ወፊ አንፉሲኩም አፈላ ቱብሲሩን። ልብ አላልንም እኮ አፈላ ቱብሲሩን ልብ አትልም ወይ እኮ ነው ያለ አላህ ስብሓነሁ ወተዓላ ያለ። እስቲ ሌላው ነገር ይቅር፣ እንደው ያለ ምግብ መኖር አንችልም። እሺ እንደው እኔ አንድ ጉርሻ ወስጄ አፌ አስገባው፣ በጥርሴና በምላሴ አኝኬ ዋጥኩት። ከዛ ሴት ሄደ። ከዛ በኋላ የት ይግባ በየት በኩል ይምጣ ምን ይሁን ኃይል ሲሆነኝ ብቻ ነው የሚታወቀኝ። ያ ሱብሃንአላህ ያ አላህ ማንነትህን ተመልከት። ይሄ በውስጣችን ያለውን ደም እንመልከት ወንድሞቼ። ይሄ ደግሞ አይኖቻችንን እንመልከት። እችን አይንን ዛሬ ስንት ጊዜ ነው አርገብግበ የዋልከው?
አላሁ አክበር።
እንዳትደርቅ ያደረጋት ማን ነው? ሕያው ሆና አንተ የፈለገህን ነገር full HD በበለጠ ነገር የምታየው ከካሜራ በበለጠ መልኩ አላህ ስብሓንሁ ወተዓላ እዚች ቁጭ ብለህ ብዙ ነገሮችን እንድታይ ያደረገ። አንድ ቀን እኮ አንዷ አይን ትንሽ ብታምህ ኒዕማዋን ያን ጊዜ ታስታውሳለህ። ስለዚህ ይሄ ነገር ደግሞ እንዴት ነው አይቼ ያን ነገር ላስተውል የቻልኩበት? ይሄ ነገር ለምሳሌ ፊት ለፊቴ እኔ አሁን ኡስታዝ አብዱልመናንን እያየሁት ነው። እናንተ ደግሞ እኔንም እሱንም እያያችሁኝ ያላችሁት። ማን ነው ይሄንን ችሎታ የሰጣችሁት? አንተ ነህ ለራስህ የሰጠው ወንድሜ፣ አንቺ ነሽ ለራስሽ የሰጠሽው ወንድሜ። ይሄንን ችሎታ ከየት አመጣሽው? እንድታይ ያደረገሽ፣ አይንሽን እንድታርገበግቢ፣ አይንህን እንድታርገበግብ። እንደገና ይሄ ነገር ያ ነው፣ አይን ምንድን እንደሆነ፣ አፍንጫ ምን እንደሆነ፣ ጥርስ፣ አይን፣ ጆሮ፣ እንደገና የምንጽፈውን ነገሮች አላህ ሱብሓነሁ ወተዓላ እነዚህን ነገሮች አደረገ። ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ።
ላ ትሕሱሃ። አላሁ አክበር። ናም ጠብዓን ወላሂ ይሄ በጣም ተፈኩር የሚባለው ነገር በአሁኑ ሰዓት እየተረሳ ያለ ነገር ነው። ሰው በራሱን አያይም፣ ራሱን አካል አይመለከትም። አላህ Subhanahu Wa Ta'ala በቁርአን ውስጥ ነው የነገረን ይሄን ነገር። አታ መዛሂር ከላይ እንኳን ያለውን ሁኔታ ገጽታችንን ብንመለከት፣ ይሄ የፊታችን አቀማመጥ እንኳን ብንመለከት በአማረ መልኩ አላህ Subhanahu Wa Ta'ala ፈጥሮን አስቀመጠልን። ይሄን አፍንጫ በአግባቡ በሚመጥነው መልኩ በሚሆንለት መልኩ ይሄን ጆሮ በአግባቡ ቦታው ላይ አስገብቶ፣ ለምሳሌ ይሄን አፍንጫ ለምሳሌ ወደ ላይ ቢያዞሩ አላህ Subhanahu Wa Ta'ala ይችላል። ይሄን አይናችንን ለምሳሌ እዚህ ግንባር ላይ ቢያደርግ፣ ግን ሁሉን ነገር በተሰካካ መልኩ አላህ Subhanahu Wa Ta'ala አይንንም ቦታ አድርጎላት ቅንድብ አድርጎላት፣ እንደገና ይሄን አፍንጫ ወደ ታች ዙር ብሎት፣ እንደገና ይሄን ጆሮአችን አፈጣጠራችን ወደ ታች ስንመለስ ደግሞ እግራችን የአረማመዳችን ሁኔታ የእጃችን የጣት ሁኔታ አላህ Subhanahu Wa Ta'ala ይሄን ሁሉ የተለያየ አድርጎ ነው አላህ Subhanahu Wa Ta'ala የፈጠረው። ሐታ ይሄ የጣት አሻራ የሚባለው እንኳን እያንዳንዱ ሰው አይገናኝም፣ አይመሳሰልም። ይሄ ራሱ የጣት አሻራ እንኳን ብቻ በቂ ነው ለተፈኩር ማለት ነው፣ ለአላህ Subhanahu Wa Ta'ala ታላቅነት።
ሱብሃነላህ።
እና አላህ Subhanahu Wa Ta'ala በሌላም አያ ምን ይላል? አፈላ የንዙሩነ ኢለል ኢብሊ ከይፈ ኹሊቀት፣ እስቲ ግመልን አትመለከቱም ይላል አላህ Subhanahu Wa Ta'ala። እንደኛ እንደ እንስሳ እንኳን እንደ ቀላል የምናየውን ነገር ማለት ነው። ነገር ግን አፈጣጠሯን ብንመለከት ግዙፍነቷን፣ ግን ለሰው ልጅ ደግሞ መታዘዟ፣ ከይፈ ኹሊቀት እንዴት እንደተፈጠረች አትመለከት፣ ወኢለ ሰማይ ከይፈ ሩፊዐት፣ ሰማይ ወደ ላይ ከፍ እንዴት እንዳለ ያለ ችካል ያለ ምሰሶ የተቀመጠ የተዘረጋ ሰማይ ሱብሃንአላህ። ወኢለል ጂባሊ ከይፈ ኑሲበት ወኢለል አርዲ ከይፈ ሱጢሀት፣ ተራራዎቹ እንዴት እንደተሰሩ ይሄ ትላልቅ የተባሉ ግዙፍ የሆኑ ሌሎቹም ደግሞ ብንመለከት እንስሳቶችን እንኳን ብንመለከት የቤት እንስሳ የሚባል አለ፣ እንደገና የዱር አራዊት አለ፣ ትላልቅ ግዙፍ የሆኑ የተባሉ ነገሮች አሉ። ይሄን ሁሉ አላህ Subhanahu Wa Ta'ala ለሰው ልጆች አገራላቸው። ምድርን አገራልን፣ ባህርን አገራልን። ይሄን ኦክሲጂን የምንወስደውን ኦክሲጂን ተመልከት። እንደገና ደግሞ ቅድም እንዳሉ ኡስታዝ ኤልያስ አንድ እንኳን አካላችን ቢጎዳ ወይ ደግሞ ጤናችን የሆነ ነገር ቢሆን ምን ያክል እንደሚጨንቀን ሁላችንም እናውቃለን። አንድ ሰው ለምሳሌ ኩላሊቱ እንኳን ኩላሊት ፈሸል ክለዊ ቢደርስበት ወይ ደግሞ ኩላሊቱ የሚታጠብ አይነት ነገር ቢሆን በቀን ለማሳጠብ ወይ ደግሞ በሳምንት ለማሳጠብ ገንዘብ እየከፈለ ነው የሚያሳጥበው። ግን እኛ ጤነኛ ሆነን አላህ Subhanahu Wa Ta'ala 5 ሳንቲም አልጠየቀም ከኛ። ጤነኛ ሆነን 5 ሳንቲም አልጠየቀም። በነፃ ነው። ውሃ እንጠጣለን፣ እንሸናለን። በቃ ያኒ normal አይነት እያደረግን ያለው ነገር ግን የሱን ነዒማ እየተጠቀምን ይሄን ሁሉ እያገራልን ይሄን ሁሉ አፈጣጠራችን አሳምሮልን ሁሉ ነገር አብጅቶልን ባለ ሰዓት ሰው ልጅ እንግዲህ ጌታን አላህን Subhanahu Wa Ta'ala ሲያምጽ መመልከት በጣም የሚያሳዝን ጉዳይ ነው። ወፊ ኩል ሸይእ ለሁ አያ ይላል አንድ ገጣሚ። ሁሉ ነገር ውስጥ የአላህ Subhanahu Wa Ta'ala አያ ተአምር አለ አለ። ሁሉ ነገር ውስጥ ሁሉ ፍጥረት ውስጥ ማለት ነው የአላህን Subhanahu Wa Ta'ala ተአምራትን የሚያሳየን ነገር አለ። ተዱሉ ዐላ አነሁ ዋሂዱን፣ አላህ Subhanahu Wa Ta'ala አንድ መሆኑን አምላካችን አላህ Subhanahu Wa Ta'ala አንድ ብቸኛ ፈጣሪ ከሱ ጋር ሌላ አካል ያላስገኘው መሆኑን የሚያሳይ ቁልጭ አድርጎ የሚያሳይ ነገሮችን እንመለከታለን። ማንኛውም ነገሮች ላይ ማለት ነው። ሰው ልጅን ሌላ አካል አይደለም ከአላህ Subhanahu Wa Ta'ala ጋር ሆኖ፣ ሌላ ሳይንቲስት አይደለም ከአላህ Subhanahu Wa Ta'ala ጋር ሆኖ፣ ሌላ ዲዛይነር አይደለም፣ ሌላ architecture አይደለም፣ ወይ ደግሞ ሌላ ኢንጂነር አይደለም ከአላህ Subhanahu Wa Ta'ala ጋር አድርጎ ሆኖ የገነባው የሰራው ሰው ልጅን ወይ ደግሞ በዚህ አይነት መልኩ ቅርጽ መሆን አለበት ብሎ ያስቀመጠው አላህ Subhanahu Wa Ta'ala ብቻ። ይህንን ሰማይ ይህንን ምድር ሁሉን ነገር አላህ Subhanahu Wa Ta'ala በብቸኝነቱ የምናሳይበት ነው። فيا عجبا كيف يعصى الإله أم كيف يجحده الجاحد። ሱብሃንአላህ። ይሄ ነው በጣም የሚገርመው ነገር። እሱ ብቻውን ፈጥሮ ሁሉን ነገር አመቻችቶ ባለበት ሁኔታ እሱን ማመፁ በጣም የሚገርም ነው፣ በጣም የሚደንቅም ነገር ነው። ነገር ግን ሰው ልጅ ያው ይህን ነገር ዞር ብሎ ስለማይመለከት ስለማያስተነትን፣ ሐታ ሙስሊሞች እንኳ ይህን ነገር ካላስተነተኑ በጣም ከባድ ነገር ነው የምናጣው። ስለዚህ ኢማናችን አንዱ የምንጠብቅበት ነገር አንዱ መሆኑን ነው። ምናልባት ከዚሁ ጋር ተያይዞ የቀራ ነገር ካለ ኢንሻአላህ ተፈደል ያ ኡስታዝ ኤልያስ።
አዎ እንግዲህ ከዚህ ጋር ተያይዞ በቃ ያኔ ማሻአላህ አንተም የተናገርከው እኔም ትንሽ እንትን ያልኩት ይበቃል። ግን እባካችሁ ተፈኩር እስቲ እናድርግ። እንደው ሌላ ነገር ይቅርና ስለ ጅስም ብቻ ስለ ሰውነታችን ብቻ ተፈኩር ብናርግ ልክ አላህ እንዳለው ወፊ አንፉሲኩም፣ አላህ ሱብሓነሁ ወተዓላ በነፍሶቻችሁ በአካላችሁ ላይ ያለው ብቻ ብንመለከት እስቲ እንደው ይሄ ለምንድን ነው ጣቴ መገጣጠሚያ ሊኖረው ይችላል? ለምን አስፈለገ? ያ ሱብሓነላህ ለምንድን ነው ቀጥ ብሎ ያልቀረው? ተመልከቱ፣ የእያንዳንዳችን ደግሞ ምን ያህል አንድ እንደሆነ፣ መገጣጠሚያችን እኩል፣ መልካችን ደግሞ የተለያየ፣ አቅማችን የተለያየ፣ ቁመታችን የተለያየ፣ እድሜያችን የተለያየ፣ አወላለዳችን የተለያየ። ያ ሱብሓነላህ። ነገር ግን ዋና የሆኑ ነገሮች ሁሉ አንድ አይነት መሆናቸውን ነው። ሱብሓነላህ።
አላሁ አክበር። አዎ ጠብዓን
እነዚህ እንስሳቶች እኛ እስቲ የሰው ልጅ ነኝ አዋቂ ነኝ አቅል ሰጥቶኛል ትለኝ ይሆናል። እነዚህን እንስሳቶች ተመልከቱ። እናት እንዴት ልጆቿን እንደምትንከባከብ ከእርግዝናዋ ጀምሮ እስከወለደችበትና እስክታድግላት ድረስ ህፃኗን ልጇን ግልገሏን እንዴት እንደምትንከባከባት፣ እንዴት እንደምታጠባት፣ እንዴት ከጠላት እንደምትከላከላት፣ እንዴት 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 ያ ሱብሃንአላህ። ታዲያ ይሄ ድንገት የመጣ ነገር ነው? ወላሂ አይደለም። ላ ላ ላ ወአልፍ ላ፣ ድንገት አይደለም። አላህ ሱብሓነሁ ወተዓላ ሆን ብሎ ያስገኘው ነገር ነው። ይሄንን እኮ ስታስብ ማንነትህን ስታውቅ ተፈኩር የበለጠ እያደረክ እየጨመርክ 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 መሄድ አለብህ። ማንነትህን ካወቅክ ያን አንተን ማንነትህን ያስገኘውን ማወቅ አለብህ። እሱን ካወቅከው ደግሞ ወደሱ እየተቃረብክ መሄድ አለብህ፣ መሄድ አለብሽ።
አዎ በዚህ ጋር ምናልባት አዎ طيب تفضل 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 ኡስታዝ።
እናም ናም ተፈደል። እናም ይሄንን ነገር ከተገበርን ወንድሞቼ አላህ ሱብሓነሁ ወተዓላ ከኛ የሚፈልገውን ሌሎች ዋና እርምጃዎችን ጨምረናል፣ ወደ ግባችን ልንደርስ ተቃርበናል ማለት ነው። ስለዚህ እንበርታ ለማለት ነው። ፈضል ኡስታዝ አብዱልመሊክ።
አዎ ማለት ለማለት የፈለኩት ቅድም ያነሱት ነገር ላይ ለምሳሌ የሰው ልጅ እንግዲህ አፈጣጠሩ መለያየቱ፣ ቋንቋ መለያየቱ በጣም የሚገርም ነገር ነው። ጠብዓን ሃሩን አልረሺድ ረሂመሁላህ ኢማም ማሊክ ረሂመሁላህ ጠየቃቸው ይላሉ የሆነ ታሪክ እንትን ላይ ما دليل قدرة الواحد الأحد፣ የአላህን ስብሓነሁ ወተዓላ ሀያልነት አንድነት የሚያሳይ ወይ ደግሞ የእሱን ችሎታን የሚያሳይ ነገር ምንድነው ማስረጃው ብሎ ኢማሙ ማሊክን ረሂመሁላህ ጠየቃቸው ይላሉ። ምን ብሎ መለሱ? ኢማሙ ማሊክ ረሂመሁላህ اختلاف الأصوات አሉ፣ የድምፅ መለያየት፣ የወንዱ የሴቱ መለያየት። ይሄን የታዘበ ሰው አለ? እንዴት ነው አላህ ስብሓነሁ ወተዓላ ሴቷን እንደዚህ ድምጿን ለይቶ ወንዱን ደግሞ በዚህ ድምፅ፣ የህፃን ልጅ ድምፅ አለ፣ የጎረምሳ አለ፣ የሽማግሌ አለ፣ አታ ወንድ ሆኖ ራሱ ድምጻቸው ይለያያል። የኔና እርሶ ድምፅ አሁን ለምሳሌ አይገናኝም፣ ይለያያል። ይሄ ራሱ በጣም የሚገርም ነገር ነው። ሴቷ ለምሳሌ ከአንዷ ጋር ድምጿ ይለያያል። ይሄ ራሱ ነው ይላሉ። እንደገና ደግሞ ተዓድዱ ለሐጃት፣ አላሁ አክበር። እዚህ ምድር ላይ ስንት ሚሊዮን ቋንቋ ነው ያለው? ሐታ ላህጃ ወደ ላህጃ እንኳን ሳንመጣ ቋንቋን ብንመለከት ስንት ቋንቋ ነው ያለው? ከአንድ ቋንቋ ውስጥ ደግሞ ስንት ላህጃ ታወጣለህ? ስንት አይነት ንግግር ክህሎትን ትመለከታለህ? ለምሳሌ በአማርኛ ብትል አማርኛ አማራ አካባቢ ያለው ወይ ደግሞ ጎጃም ማለት ወሎ አካባቢ ያለው አማርኛ ይለያያል።
ወይ ደግሞ አዲስ አበባ ያለው አማርኛ ትንሽ ለየት ይላል፣ ይለያያል። እዛው ራሱ ሆኖ ኦሮምኛን ብትመለከት አርሲ ያለው ለምሳሌ ሸዋ ያለው ሐረር ያለው ይለያያል። አንድ ቋንቋ ሆኖ ራሱ ማለት ነው። ይሄ ራሱ የሚገርም ነገር ነው። ይሄ ራሱ ተዓዱድ የሚገርም ነው። ወእክትላፉ ነገማት፣ ይሄ ደግሞ ቅላጼዎች መለያየታቸው የድምጽ ቅላጼ የምንለው ተዱሉ ዐላ ፋጢር አልአርድ ወሰማዋት አሉ። በዚሁ መልስ መለሱ። ይሄ የአላህ Subhanahu Wa Ta'ala ሰማይና ምድርን የፈጠረውን አምላካችንን ምልክት ነው። ይሄ ራሱ መረጃ ነው፣ ማስረጃ ነው ብሎ በዚሁ ዘጉ። ሱብሃንአላህ። ኢዘን ከዚህ በላይ ምን ይፈለጋል? አላህ Subhanahu Wa Ta'ala አንድ ብቸኛ ይሄን ሁሉ ያስገኘ እንደገና ደግሞ ብቸኛ ሊመለክ የሚገባው ብቸኛው አምላክ መሆኑን የሚያስተባብል እንግዲህ ከሃዲ ነው ወይ ደግሞ እንግዲህ ጠማማ የሆነ ምናልባትም አእምሮ የማይሰራ ወይ ደግሞ አእምሮ ስል ያኒ فإنها لا تعمى القلوب ولكن تعمى القلوب التي في الصدور አላህ Subhanahu Wa Ta'ala ያለው ማለት ነው። أولئك كالأنعام بل هم أضل ነው ያላቸው። ሰው ልጅ እንግዲህ የፈጠረውን አምላክ ይህን ሰማይና ምድርን ያስገኘውን ነገር ትቶ ለሌላ ነገር ሲሰግድ እናያለን። ለከብቶች ሲሰግድ እንመለከታለን። የከብቶችን ሽንት አዓዘነ አላሁ ወኢያኩም ሲጠጣ እንመለከታለን። ለማምለክ ለአምልኮት ብሎ ማለት ነው። መቃብር አካባቢ ሄዶ የሞቱትን ሰዎች ሲለምን እንመለከታለን። ሌሎች እንግዲህ አቅል እንኳን የማይቀበላቸው ህፃናቱና እብድ እንኳን የሚስቅባቸው ነገሮችን በተለይ ደግሞ ኤሲያ አካባቢ ላይ ሐታ በሀገራችን እንኳን አንዳንድ ቦታዎች ላይ ምናልባት የዲን ትምህርት ያልደረሰባቸው ቦታዎች ላይ እንዲህ አይነት ሲተገበር ስንሰማ በጣም የሚቀፍ ነገር፣ ህፃናቶችና እብዶች እንኳን የማይቀበሉት እንኳን አቅል የሆነ ሰው አይደለም ህፃናትና እብድ እንኳን የማይቀበለውን ሲተገብሩ ማየቱ በጣም አሳዛኝ ነገር ነው። ለዚህም ነው አላህ Subhanahu Wa Ta'ala ኡላኢከ ከልአንዓም እነዚህ እንደ ከብቶች ናቸው አለ አላህ Subhanahu Wa Ta'ala። በል ሁም አደል እንደውም ከብቶች እንኳን ይሻላሉ አለ። ምክንያቱም ከብት የሚጠቅመውን ነገር ያውቃል፣ የሚጎዳውን ነገር ያውቃል። የሚጎዳውን ነገር አያደርግም። ወይ ደግሞ ገደል ለምሳሌ ህይወቱን እንደሚያጠፋ ስለሚያውቅ ገደል ውስጥ አይገባም ከብት። በል ሁም አደል ከነሱም የጠመሙ ናቸው፣ ከከብቶች እንኳን የጠመሙ ናቸው ይላል አላህ Subhanahu Wa Ta'ala። ምክንያቱም አቅላቸውን አላሰሩም እነዚህ ሰዎች። አላህ Subhanahu Wa Ta'ala ከሌሎች ፍጥረታት ለይቶ የሰው ልጅን አቅል ሰጥቶታል። ወለቀድ ከረምና በኒ አደም ሰው ልጆችን ክብር ሰጥቶታል አላህ Subhanahu Wa Ta'ala አቅል ሰጥቶታል። ከሌላ ነገር ለይቶ ከሁሉም ፍጥረታት ማለት ይቻላል ዓለም ላይ ካሉት ፍጥረታት ለየት ያለ ቦታ ሰጥቶታል። በአቅል ለይቶታል አላህ Subhanahu Wa Ta'ala። ኢዘን ሰው ልጅ እንግዲህ ወደ አላህ Subhanahu Wa Ta'ala መመለስና እሱን የሱን ፍጥረታት መመልከትና በማሰብ ወንዞቹን ለምሳሌ ውሃ እንደዚህ ሲፈስ ማየቱ አንዳንድ ሰዎች አሉ ሱብሃንአላህ፣ እኔም ምናልባት ያዩዋቸው እርሶም ሊያዩት ይችላሉ። አንዳንድ ሰዎች አሉ አላህ Subhanahu Wa Ta'ala እንዲህ አይነት ተሰጥኦ የሰጣቸው አላህ Subhanahu Wa Ta'ala እንዲሁ ወጣ ብሎ ተራራዎቹን ይመለከታሉ። እንደው እንደዚሁ ብቻ የተለያዩ ዛፎችን ጽዶችን ይመለከታሉ። ወፎችን ጠዋት ጠዋት ለምሳሌ ሲንጫጩ ምናምን በቃ ሁሉም የተለያዩ ድምጽ አለው። ዛፎች አሉ፣ ውሃ ወንዙ ይፈሳል፣ ሁሉም ደግሞ ይነሳል፣ በክንፍ ይበራሉ። ግማሹ በቃ ሪዝቅ ፍለጋ ወፎች በዛ ወዛ ይሄዳሉ። ሱብሃንአላህ። ይሄን ሁላ ተድቢር። እንደገና ደግሞ ሰማይን ስንመለከት አንዳንድ ጊዜ ወፎች group ፈጥሮ ይሄዳሉ። ይህንን የሚያስተካክል ሐታ ያላየናቸው በጣም በርካቶች አሉ። ለምሳሌ አሁን ቅድም በአያ ውስጥ የጠቀሱት እነዚህ ፈለክ ፀሐይ፣ ጨረቃ ምናምን የሚባሉ ፕላኔቶች ማለት ነው፣ ጁፒተር፣ ሳተርን ምናምን የሚባሉ እንግዲህ ብዙዎቻችን ሳይንስ ላይ የምናውቃቸው መስመራቸውን ጠብቆ የሚጓዙ የሚሄዱ ማን ነው እንዲህ የሚያደርገው? ይህንን ግዙፍ የሆነ ፍጡር ማለት ነው። ሁሉም ጊዜውን ጠብቆ የሚመጣ ፀሐይ ለምሳሌ ጠዋት ጊዜዋን አሳልፋ አትመጣም። አንድ ቀን ዘላ ወይ ሌላ ቀን እንትን አታደርግም። Delay የሆነ እንትን አይላትም። ጊዜዋን ጠብቃ ነው የምትወጣው። ማታም ደግሞ ጊዜዋን ጠብቃ ነው የምትጠልቀው። አይ ቆይ ትንሽ አንድ ሁለት ሰዓት ምናምን ዘግየት ወይ ደግሞ system ኡን ተሳስቶ ምናልባት ረስቶ ማለት ነው click የሚደረገው ነገር ተረስቶ ያ ነገር የሚዘገይበት ሁኔታ የለም። አላህ Subhanahu Wa Ta'ala ሁሉንም ተድቢር አድርጎ ጊዜውን ጠብቆ ሁሉም መስመሩን ይዞ የሚጓዝ ይሄን ነገር ስናስተነትን እንግዲህ ኢማናችን የሙእሚኖች ኢማን በዚህ ይጨምራል። አላህን Subhanahu Wa Ta'ala በቁርአን ውስጥ እንግዲህ ይሄን ነገር ኢማናችን ስለሚጨምርልን ይሄን ነገር በተደጋጋሚ ያነሳው። طيب ወደ ቀጣዩ ርዕስ እንለፍ ወላ የቀረ ነጥብ አለ እዚህ ላይ?
አዎ እንግዲህ ወደ ቀጣዩ እንለፍ፣ ምክንያቱም ጊዜውም ይሄዳል፣ እንደገና ደግሞ አርስቱም ገና ይቀረናል።
ሰፋ ነው፣ ሰፋ ያለ ነው ጠብዓን።
እንግዲህ አዎ በጣም ሰፊ ነው።
አዎ ና ተፈደል።
እንደው ክፍል ክፍል እየሆነም ብሄድ ጥሩ ይመስለኛል።
ኢንሻአላህ ኢንሻአላህ ምናልባት አላህ ካለ። አዎ ጠይብ።
እንደው በአንዴ ዛሬ ጠጥተን ካልጨረስን ካላልን በስተቀር።
ና ተፈደል ተፈደል፣ እንደዛው እናደርገዋለን ኢንሻአላህ።
እንግዲህ ክፍል ክፍል እያደረግነው ቢሄድ ደህና ነው ኢንሻአላህ። ነገር ግን እስቲ ዛሬ አበይት የሆኑትና ዋና መናገር ያለብንን ተናግረን ዛሬ ኢንሻአላህ እንቋጫለን በኢዝኒላህ። እሺ እንግዲህ መጀመሪያ ላይ ያለው እንደምታስታውሱት ሁሉ ኢማናችንን ከምንንከባከብበት ነገሮች መካከል አላህ ሱብሓነሁ ወተዓላ ፈርድ ወይ ደግሞ ግዴታ ያደረገብንን ነገሮች ተግባራዊ ማድረግ፣ እሱ ከኛ በሚጠብቅበት መልኩ፣ እሱ ከእኛም ባዘዘበትና ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩንና አርአያ በሆኑልን መልኩ ተግባራዊ ማድረግ አለ።
طيب تفضل። ሰለላሁ ዐለይሂ ወሰለም።
ከዛ ያንን ደግሞ ተግባራዊ አድርገን አላህ ሱብሓነሁ ወተዓላን ተፈኩር ማድረግ በሱ መክሉቃት፣ በአያቶቹ፣ በፍጥረታቶቹ ተፈኩር ማድረግ ብለናል። ይሄ ተፈኩር ታዲያ አደረግን አበቃን። ታዲያ ዝም ብለን መቀመጥ አለብን እንዴ? ከዛ በኋላ ላ፣ ዝም ብለን መቀመጥ የለብንም። እኔ የአላህ ባሪያ ነኝ። ምርጥ የአላህ ባሪያ መሆን ከፈለኩኝ ደግሞ አላህ ያዘዘኝም ብቻ ሳይሆን፣ ግዴታ ያደረገብኝም ብቻ ሳይሆን፣ አላህ የሚወዳቸውን ነዋፊል ዒባዳት ማብዛት ይኖርብኛል ማለት ነው። አላህ የሚወዳቸውን፣ ነቢዩ ሰለላሁ ዐለይሂ ወሰለም ሱና ያደረጉልንን፣ ነቢይ ሰለላሁ ዐለይሂ ወሰለም የሰሩትን ወይ ደግሞ ሰሃባ ሲሰሩ አይተው ዝም ያሉትን ወይ ደግሞ እነሱን የደገፉበትንና የመሳሰሉት ሱና የምንላቸውን በአጠቃላይ በሱናው ስር የሚገቡ ወይ ደግሞ በነዋፊሉ ስር የሚገቡ ዒባዳዎች ላይ መበራታት።
ሰለላሁ ዐለይሂ ወሰለም።
ይሄን ካደረግን ማሻ አላህ ወደ ቁንጮው እየመጣን ነው ማለት ነው። ወደ ጠንካራው አማኝነት እየተሸጋገርን ነው ማለት ነው። ምክንያቱም ምርጥ የአላህ ባሪያ፣ ምርጥ ባሪያ የታዘዘውን ብቻ አይደለም የሚሰራው፣ ያን የታዘዘውን አሳምሮ ይሰራዋል፣ ምርጥ አድርጎ ይሰራዋል።
صحيح.
አሳዳሪው የበለጠ እንዲወደው አድርጎ ይሰራዋል፣ እንዲደነቅ ያደርገዋል። እኛም ታዲያ ምርጥ የአላህ ባሮች መሆን ከፈለግን ከሰላታችን ጋር ሱነን ረዋትብ፣ እንደገና ሱነን ሙጥለቃ፣ እንደገና ሱነን ሙቀየዳ፣ እንደገና የተለያዩ ሱናዎችን ማብዛት። ዱሃ ሰላትን ብታንስ በጣም ብታንስ ሁለት ረክዓ ለምን አልሰግድም? ሰደቃ ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም።
نعم.
ዩስቢሑ ምን ኢብኑ አደም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። የሰው ልጅ ሲነጋለት የሰደቃ ግዴታ አለበት በሰው። ያ ሁለት ረክዓ የምትሰግደው ሁለት ረክዓ ያችን ሰደቃ ትዘጋልህና ትውላለች።
የዱሃ ሰላት። نعم.
አለቀ። እንደገና ምርጥ የአላህ ባሮች ሌሊት የሚሰግዱት ናቸው ተብለዋል። ታዲያ እኔ ለምንድን ነው ከነሱ የማልሆነው? ሶስት ረክዓ ብቻ ሰግጄ ከዛ በኋላ እያሻሻልኩ እመጣለሁ። ጎበዞች እንደዛ ናቸው። በትንሽ ይጀምርና እያሻሻለ ይመጣል። በትልቅ ጀምሮ ወርዶ ወርዶ አያቆምም። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም አሐቡል አዕማሊ ኢለላሂ አድወሙሃ ወኢን ቀል፣ አላህ ዘንድ እጅግ ተወዳጁ ድርጊት ትንሽም ቢሆን ሁሌ የሚተገበረው ሁሌ የሚሰራው ነው ብለዋል።
ሰለላሁ ዐለይሂ ወሰለም። نعم. ወኢን ቀል።
ስለዚህ አንተ አንቺ የአላህ ባሪያ ሆይ ለምንድን ነው ዱሃ ለምሳሌ ውትር ሰላትን ሱቢ ትሰግዳለህ፣ ትሰግጃለሽ፣ ጎበዝ ነህ፣ ጎበዝ ነሽ፣ በጣም ትመሰግኝበታለሽ፣ ትመሰገንበታለህ፣ ትመሰገናላችሁ።
نعم.
ታዲያ ሱቢ መነሳቴ ካልቀረ ለምንድን ነው ከአዛን በፊት 15 ደቂቃ ብቻ ጨምሬ 5 ደቂቃዋን ለውዱ 10ሯን ደቂቃ ሶስቷን ረክዓ የምሰግድበት ጊዜ ለምን አላደርግ? ከተወዳጆቹ ምርጥ ባሮች ክለብ ውስጥ ለምን አልገባም? ልዩ ሰው ለምን አልሆንም? ለምንድን ነው ተራ ሰው የምሆነው? አላህ ዘንድ የበለጠ ተወዳጅ ለምን የማልሆንበት ምክንያት ምንድን ነው? ይህንን እየሰራው 3 ረክዓ 15 ደቂቃ ልዩ። ከዛ በኋላ ጎበዝ ደግሞ ምርጥ የአላህ ባሮች እየጨመሩ እየጨመሩ በ5 ደቂቃ በ2 ደቂቃ በ3 ደቂቃ እየጨመረ እየጨመረ ይሄዳል።
ይሄን የሚያደርግ ደግሞ ቅድም ያልናቸውን ሙሐፈዛ ኢማኑን ለመንከባከብ ከፍተኛ እርምጃ እያደረገ ነው። በሌሊት ቁጭ ብሎ መቆየቱንም ሊያስወግድ ነው ማለት ነው ቀስ በቀስ። ምክንያቱም ቀጠሮ አለዋ። ከማን ጋር? ከንጉስ ጋር ነው? ከአብይ ጋር ነው? ወይንስ ከማን ጋር ነው? No, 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 no፣ መሊኩል ሙሉክ ከአላህ ስብሓነሁ ወተዓላ ጋር ቀጠሮ አለው። ምክንያቱም በሰሒህ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ወደ ሰማዕ ዱንያ ይወርዳል في الثلث الأخير من الليل፣ በሶስተኛው ሲሶ፣ በመጨረሻው ሶስተኛው ሲሶ አላህ ስብሓነሁ ወተዓላ ወደ ሰማዕ ዱንያ ይወርዳል። ከዛስ የታሉ ባሮቼ ይላል። የታሉ እነዛ ምርጥ ባሮች የሚጠይቁኝ የምሰጣቸው፣ የሚለምኑኝ ልመናቸውን የማሟላላቸው፣ ሀጃቸውን የምጨርስላቸው፣ ጉዳያቸውን የማሳካላ የታሉ ይላል። እኔ ግን በዛን ጊዜ ተኝቼ ያ እድል እያለፈኝ ነው። ዛሬ እኮ ኡስታዝ ሌላ ነገር ይቅርና እንደው ሱቢ ሰላት በመስጂድ አንደኛ መስጂድ የገባ 500 ብር ይሰጠዋል ቢባል
አላሁ አክበር።
የመስጂዶችን
ሰልፉ ራሱ ልዩ ነው አላሁ አክበር።
ልዩ አይበቃም፣ መስጂዱ ቦታ አይበቃም፣ ሙልት ነበር የሚለው።
ወላሂ ትክክል።
አላህ ግን የምትፈልገውን የዱንያውንም የአኺራውንም ሰጠሃለው። እኔ እኮ አለሁኝ፣ አሁን ቅርብህ ነኝ፣ ወደ ሰማዕ ዱንያ ወርጃለሁ። نزولا يليق بجلاله وعظمة سلطانه፣ ለሱ ተገቢ በሆነው አወራረድ ይወርዳል። እንዴት ነው? لا نكيف፣ እንዴት ነው የሚለውን አናውቅም፣ አልተነገረንም። ነገር ግን ይወርዳል፣ እወርዳለሁ ብሏል አላህ ስብሓነሁ ወተዓላ። ይሄ እንግዲህ ዑሉውላሂን ከሚያረጋግጡ ሐዲሶች አንዱ ይሄ ነው። አላህ ስብሓነሁ ወተዓላ ከአርሽ በላይ ነው የሚለው ከሚያረጋግጡ ሐዲሶች አንዱ ይሄ ነው። አህለል አህዋ አላህ ስብሓነሁ ወተዓላ በየቦታው ነው ያሉ የሚሉትና ደግሞ ዑሉውላህ ለአላህ ቦታ መስጠት ነው ብለው የሚዘባርቁትን አፋቸውን ልጓም የሚያደርግበት ሐዲስ አንዱ ይሄ ነው።
ሰሒህ።
እናም አላህ ስብሓነሁ ወተዓላ ወርዶ አንተ ባሪያው የት ነው ያለው? እስቲ ጠይቅ፣ ምንድን ነው የፈለግከው ዛሬ ብሎ በሚልበት ጊዜ ተኝቼ እገኛለሁ ማለት ነው። ታዲያ የት ነው ያለሁት? የት አሉ ጉዳዮች የሌት ተቀን የማለቅስባቸው? ሄጄ አንኳኩቼ የስንቱን በር የተባረርኩበት፣ የተዘለፍኩበት፣ የታማሁበት ስንት ጉዳዮች አሉኝ። ታዲያ ለምንድን ነው ለሱ የማላቀርባቸው? ሁሉ ነገር በእጁ ለሆነው አላህ፣ ሁሉ ነገር የሱ ለሆነው አላህ፣ ካዝናው የማይቀንሰው ቢሰጥ ቢሰጥ ቢሰጥ። እናም እነዚህን ኢባዳዎች ብናበዛ ኢማናችን خلاص እየመጠቀ ይሄዳል።
ሰሒህ ሰሒህ።
ሱነን ረዋቲብ ሂፋዝ ብናደርግ እነሱን ሱነን ራቲባዎች በጣም ተንከባክበን ብንሰግዳቸው ኢማናችን የት እንደሚደርስ ጥርጥር የለውም። እንደው በአጭሩ በአንድ ሰላት ምሳሌ እንውሰድ። እንግዲህ እንደሚታወቀው ይሄ ኡማ እድሜው አጭር ነው። ነገር ግን እድሜህን የምታራዝምበትን የነኑህ ዘመን የነበሩና ከዛ በፊት የነበሩትን የምትበልጥበትን መንገድ አድርጎልሃል አላህ Subhanahu Wa Ta'ala። ለምሳሌ እንበል ረመዳን አለ። ረመዳን ውስጥ ለይለቱል ቀድር አለች። ያችን 10 ሌሊት ወይ ደግሞ 9 ሌሊት ጠንካራ ሙእሚን ሆኜ በኢባዳ ላይ በበረታ ላ ሸክ ለይለቱል ቀድርን እንደማገኝ፣ ምክንያቱም ከነዚህ 10 ቀናት አንዷ ሌሊቶች አንዷ መሆኗ ጥርጥር የለውም። እሺ 83 ዓመት በእድሜ ላይ ጨመርኩ ማለት ነው አይደለም እንዴ ኡስታዝ?
ናም ናም ሰሒህ።
83 ጨመርኩ። እንደው በእድሜ ላይ ሌሎች ይቅሩና 10 ዓመት ለይለቱል ቀድርን ባገኝ ስንት ዓመት ጨመርኩን ማለት ነው? በህይወቴ ላይ በእድሜ ላይ 830 ዓመት በላይ ጨመርኩኝ ማለት ነው።
አላሁ አክበር።
فهل من مشمر الى الجنة። የት አለ ታዲያ ታጥቆ የተነሳ? የለንም እኮ። እነዚህ ኢባዳዎች ነቢይ ሰለላሁ ዐለይሂ ወሰለም ነዋፊል ኢባዳት ትልቅ ደረጃ እንዳላቸው ነግረውናል። ለምሳሌ ሱብሃንአላህ ሱብሃንአላህ ሱብሃንአላህ፣ አልሐምዱሊላህ አልሐምዱሊላህ፣ አላሁ አክበር አላሁ አክበር ብለን ከሰላት በኋላ የምንላቸው እነዚህ ቀላል ነገሮች ምናልባት አንድ ደቂቃ ከበዛም 2 ደቂቃ የሚወስዱብን 100 የምንሞላበትን لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير ምንድን ነው ምንዳው ብለውናል። አላህ ስብሓነሁ ወተዓላ ኃጢአቱን ሁሉ ያጥብለታል። ለምን እንደ ባህር አረፋ የበዛ አይሆንም ነው ያሉት። ሱብሓነላህ። እኔ ነኝ እኮ በራሴ ላይ ራሴን እየቀጣው ያለሁት። እኔ ጠንካራ ባሪያ ብሆን እቺም ባደርግ የት ነኝ? ስለዚህ እንደው አጭር ምሳሌ እንውሰድ። ቅድም የጀመርናትን ለመስጅድ አዛን ሳይል እንደነ ሰዒድ ብን ሙሰይብ ብሆንና እንደው ለአንድ ሳምንት ብቻ ላደርግና ልሞክር። አንድ ቀን አይደለም፣ ለአንድ ሳምንት ልክ አዛን ሳይል ወደ መስጂድ ልሄድ። እኔ አዛን ሲል መስጂድ ውስጥ ነኝ ያለሁት። በዚህን ጊዜ ቀልቤ ስብስብ ነው የሚለው። ሱብሃንአላህ። ከሙአዚኑ ጋር ምን አደርጋለሁ? እሳቸው የሚሉትን አብሬ እላለሁ። ልብ በሉ፣ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ እዚህ ውስጥ ሊመጣላችሁ። ከዛ በኋላ ሙአዚኑ እንደጨረሰ ምን አደርጋለሁ? በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት አውርጄ ለሳቸው አልወሲላን ለምኜላቸው ሳበቃ የነቢ ሰለላሁ ዐለይሂ ወሰለም ሸፋዓ ለኔ ተረጋገጠች። ሱብሃንአላህ ተረጋገጠችልኝ። አለ ሸፋዓቸውን እንደማይ ነቢ ሰለላሁ ዐለይሂ ወሰለም ሐለት ለሁ ሸፋዓቲ የውመል ቂያማ ብለዋል። እችን ጨረስን፣ ሸፋዓ አገኘው። ልብ በሉ፣ በአንድ ሰላት ልብ ብለን እንስማ። አንድ ሰላት ነች። ከዛስ በኋላ ረጋ ባለ አንደበት አላሁ አክበር ብዬ ሱና ሰላት ሰግዳለሁ። ያለ ችኮላ ያለምን ያለምን ረጋ ባለ አንደበት ኢማኔ ስብስብ ቀልቤ ስብስብ ብሎ ኹሹዕ ማድረግ አቃተን ብለን የምናለቅሰው ሌት ተቀን እችን አድርግና ሞክር። ረጋ ባለ አንደበት ረካዓ አላህ ቀለል ያደረገልኝ የቻልኩትን ያህል ሰገድኩ። ልቤ እርካታ አግኝቶ አላህ እንዲሰማኝ አድርጌ በሱጁዴ ውስጥ ዱዓ እያደረግኩኝ ጉዳዮችን ሁሉ ወደሱ ያ ሁሌ ሲጠይቁት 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 እየወደደህ ወደሚሄደው አላህ። የሰው ልጅ ኡስታዝ እየወደደ እየጠየቀህ በሄደ ቁጥር እየጠየቅከው በሄደ ቁጥር የሰው ልጅ ምንድነው
ይንቅሃል፣ ይጠላሃል፣
ይንቅሃል፣ ይጠላሃል። አይንህም ማየት አይፈልግም። ይሄ ምንድን ነው ይልሃል። ይሄ ከየት መጣው መጣ አሁንም ይላል። አላህ ግን ያ አላህ ያ ባሪያዬ መጣ ይላል። ያ የምወደው ባሪያዬ መጣ ይላል። ያ የምወደው ባሪያዬ ድምፅ ነው ይላል። ዩሂቡከ አላህ፣ አላህ ይወድሃል። ጅብሪል ይመጣልና ውደዱት ይላል። ጅብሪል ይወደዋል። ከዛ በኋላ ጅብሪል ወደ ሙቀረቢን ጥሪ ያደርጋል። ውደዱት፣ አላህ ይወደዋል፣ ይሄን ባሪያ ውደደው ይላል። እየተወደድክ ትሄዳለህ። ሐዲሱ ረጅም ነው። ከዛ በኋላ ረጋ ባለ አንደበት ሰግደህ ሱና ሰላት ሰግደህ ጨርሰህ ከዛ ቁጭ እጅህን አሁንም አንስተህ ያ ረብ ትላለህ። ያ አላህ ያ አላህ የረሳቸውን እናትና አባትህንም ፈጽሞ አትረሳም። በዚህ አይነት ጊዜ ልብ እርጋታ አለዋ። እነዛ የሞቱብህን የሚወዱህን ሌት ተቀን ስላንተ ሲያስቡ፣ ስላንተ ሲያለቅሱ፣ ስላንተ ሲያነቡ ህይወታቸውን እድሜያቸውን ስጋቸውን አልቆ ደርቀው በአጥንታቸው ብቻ ላንተ ሲሉ የቀሩት እናት አባትን የረሳቸውን ወላሂ አትረሳቸው።
ሱብሃንአላህ ሱብሃንአላህ።
ቢር ውስጥም ገባን ማለት ነው። بر الوالدين እንዴት እያበዛህ እየመጣህ እንዳለ ልብ በል ወንድሜ እህቴ፣ ልብ በይ።
በአንድ ሰላት ውስጥ ማለት ነው። ይሄ ሁላ እንግዲህ አንድ ሰላትን በአግባቡ በጊዜ
አንዲት ሰላት ነች። ልብ በሉ እናጠራቅም እስቲ። ከዛስ ለራስህም ለልጆችህም ለሚስትህም ለቤተሰብህም ዱዓ አድርገህ ስታበቃ እንባህም አይቀርም። ነቢይ ሰለላሁ ዐለይሂ ወሰለም ዐይናኒ ላ ተመሰሁመ ናር፣ ሁለት አይነት አይኖች እሳት አይነካቸውም ብለዋል። አንዷ አይን ፊ ሰቢልላህ ስትጠብቅ ያደረች አይንና ለአላህ ብላ አላህን አስታውሳ ያነባች አይን ብለዋል። ሹፍ እነሱ ውስጥ እንገባህ ማለት ነው። ሱብሃንአላህ። ከዛስ ረጋ ባለ አንደበት ሱናህን ጨርሰሃል፣ ሱናሽን ጨርሰሻል። ቁርአንሽን ሳብ ታደርጊያለሽ። ቁርአን ትቀራለህ። ከአላህ ጋር ነው የምታወራው። ንግግር ጀመርክ። ቁርአን መቅራት ማለት ከአላህ ጋር እንደማውራት ነው።
የአላህ ቃል ደግሞ መክሉቅ አይደለም፣ ከሱ የመጣ ነውና በቀጥታ የሱ ነገር ነው የምትኖረው ህይወትን ያችን ቅጽበት፣ ልዩ የሆነች ቅጽበት። ከዛስ አልሐምዱሊላህ ትላለህ። ኢማሙ ሙአዝኑ ኢቃም ሲያደርጉ ቁርአንህን ወደ ቦታ ትመልስና ከኢማሙ ኋላ ነው ያለኸው፣ ረውዳ ውስጥ ነው ያለኸው ማለት ነው። ያ ልዩ ቦታ ነቢይ ሰለላሁ ዐለይሂ نعم
طبعا الله عليه وسلم. نعم نعم تفضل تفضل حديث.
وليلني منكم أولو الأحلام والنهى ያሉት ከኔ ጀርባ ከኔ ተከታይ መሆን ያለባቸው ሹፍ ደረጃቸው የት እንደደረሰ። ሰፍል አወል ውስጥ ነህ፣ ደረጃ የት እንደሚደርስ እይ። ከዛም በኋላ ኢማሙ አላሁ አክበር ብሎ ተክቢረተል ኢሕራም ሲያደርግ አንተም ከሱ ቀጥለ በቀጥታ አላሁ አክበር ሰላትን በጡማኒና፣ ዋናው የሰላት አርካን ከሆነው አንዱ ጡማኒናን ታስገኛታለህ ያለምንም ጥርጥር። ምክንያቱም ልብህ ከዱንያ ርቆ ነው ያለው ላለፉት የተወሰኑ ደቂቃዎች እየኖርክ ያለው ለአኺራ ነው በእነዚህ ደቂቃዎች ውስጥ። ነገር ግን ኢቃም ከተደረገ በኋላ ስትመጣ እግሬ አውጪ ነው ወደ መስጂድ። መስጂድ ስትገባ በሩጫ ነው። ሰላት ውስጥ ስትገባ እያለከለክ ነው የምትገባው ወደ ሰላት። ትንፋሽ እየተቆራረጠ ነው። ፋቲሃን እንኳን በስርዓቱ አትቀራም።
نعم نعم صحيح جزاك الله خيرا። አዎ ኡስታዝ
ለአንዲት ሰላት ብቻ እንኳን እንክብካቤ ካደረክ ኢማንህ ምን ያህል እንደሚሄድ አንተ ራስህ በራስህ ሞክረውና መስክር።
አዎ صحيح صحيح። እንግዲህ ሰለፎች 40 ሰላትን 40 ዓመት ሙሉ በዚህ አይነት መልኩ ሰላትን ሲሰግዱ ነበረ። እኛ እስቲ አንድ ሰላት ላይ እንኳን እንሞክር፣ አንድ ሳምንት እንኳን እስቲ ጨክነን በራሳችን ላይ እንትን ብለን እስቲ ራሳችንን ወደ መስጂድ አስገብተን እንሰር፣ ለውጡን እናያለን ነው። በእርግጥ ትልቅ መድኃኒት ነው የሰጡን። ኢንሻአላህ እንግዲህ ከአሁን ሰዓት ጀምሮ የቤት ስራ ነው። ወንዶች እንግዲህ በተለይ በጀማዓ መስጂድ ውስጥ መስገድ ዋጅብ ሆኖብናል። ስለዚህ እስቲ ውጤቱን እንመለከታለን ነው ብዙም ሳንርቅ። ጠባን እንደሚታወቀው ሰው በዚህ መካከል ስለ ሰላትን ወይ ደግሞ የዋጅብም ይሁን የሱናም ይሁን በዚህ ውስጥ ሰዎች በተለያየ እርከን በተለያየ ደረጃ ላይ ነው ያሉት። አንዳንድ ሰዎች ሙቅተሲድ የሆኑ መካከል ላይ ያሉ አሉ። አንዳንድ ደግሞ ሙተሳቢቅ ቢልኸይራት ወደ ኸይር በጣም የሚሮራጥ ሰው አለ። አንዳንዶቹ ደግሞ ጋፊል የሆኑ አሉ። አላህ Subhanahu Wa Ta'ala ከሙተሳቢቅ ያርገንና ጠብዓን ይሄ ኢማን ራሱ ኢማኑ definition ኑ ራሱ ብናስቀምጠው ሰላት ነው። ሰላቱን ወቡካኡን ወሱጁዱን ወዚክሩን ይሄ ነው። ሰላት ነው፣ ማልቀስ ነው፣ ተስቢሕ ማድረግ ነው፣ ዚክር ማብዛት ነው፣ ዱዓ ማድረግ ነው፣ ወደ አላህ Subhanahu Wa Ta'ala መመለስ ነው። ይሄ ነው እንግዲህ ትልቁ ነገር። ማሊክ ረቢዓ ኢብን ማሊክ አልአስለሚ ረዲየላሁ ዐንሁ ምንድን ነው ያለው? ነቢያችንን ሰለላሁ ዐለይሂ ወሰለም ያ ረሱላላህ አለ። ትልቅ ከባድ ነገር ነው የጠየቀው። ኡሪዱ ሙዋፈቀተከ ፊል ጀና፣ ጀነት ውስጥ ከእርሶ ጋር መሆን እፈልጋለሁ፣ ጓደኛ መሆን እፈልጋለሁ ብሎ ጠየቃቸው ረሱሉን ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም አው ገይረ ዛሊክ፣ ሌላ ነገር አትጠይቅም፣ ሌላ ነገር አይሻልም ብሎ አሉት። ሌላ ነገር እስቲ አነስ ያለ ነገር፣ ይሄ በጣም ከባድ ነገር ነው። ከዛ ነቢዩ አሁንም ምንድን ነው ያለው ይሄ ሰሃቢ? ሁወ ዛክ፣ ራሱን ነው የምፈልገው አለ። እሱኑ ራሱን ጀነት ውስጥ ከእርሶ ጋር መሆን እፈልጋለሁ፣ ጓደኛ መሆን እፈልጋለሁ ብሎ መልሰ ጠይቃቸው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ኢዘን እንዲህ ከሆነ እንግዲህ ከውስጥ የምትፈልግ ከሆነ ይሄን ነገር የምትፈልግ ከሆነ ምንድን ነው ያሉት? ፈአዒኒ አላ ነፍሲከ ቢከስረት ሱጁድ። በቃ solution ኑ ይሄ ነው አሉት። ሱጁድ ነፍስህ ላይ እርዳኝ። እንግዲህ ከኔ ጋር ጓደኛ መሆን ትፈልጋለህ፣ ኢንሻአላህ ትሆናለህ። ነገር ግን ሱጁድ ላይ በርታ አሉት። ሱጁድን አብዛ ማለት ሰላትን አብዛ ማለት ነው። ነዋፊል ሰላቶችን ማብዛት ማለት ሰው እንግዲህ ዝም ብሎ ሱጁድ ዝም ብሎ አያበዛም። ሱጁድ ማብዛት ማለት ሱናዎችን ማብዛት፣ ዱሃን መስገድ፣ እንደገና ደግሞ ከዋጅብ ሰላት በፊትና ኋላ የሚሰገዱ ሰላቶችን መስገድ፣ ከዛ በኋላ ለይል ሰላት አለ። ከዛ ደግሞ አንዳንድ ጊዜም ተነስቶ አላህን Subhanahu Wa Ta'ala የሚያመሰግንበት ሰላትን መስገድ፣ ሰላትን ማብዛት ማለት ነው። ሌላ ደግሞ በሌላ ሪዋያን በተዘገበው فإنك لن تسجد لله سجدة አሉ ረሱሉ ሰለላሁ ዐለይሂ ወሰለም። አንዲትን ስጁድ አንተ ስጁድ አታደርግም إلا رفعك الله بها درجة፣ አላህ ስብሓነሁ ወተዓላ በዛች ስጁድ ደረጃን ከፍ ሳያደርግልህ እንጂ አንዲትን ስጁድ እንደዚሁ በከንቱ አታደርግም። ስለዚህ እያንዳንዷ ስጁድ አላህ ስብሓነሁ ወተዓላ ዘንድ ትልቅ ቦታ ያላት ናት፣ ትልቅ ደረጃ ያላት ናት። ይሄም እንግዲህ ነቢያችንም ሰለላሁ ዐለይሂ ወሰለም በሌላ በሐዲስ ውስጥ በመጣው ከሐዲስ አልቁድስም የመጣው አላህ ስብሓነሁ ወተዓላ يقول الله عز وجل ما تقرب إلي عبدي بأحب مما افترضته عليه ولا يزال عبدي يتقرب إلي بالنوافل حتى أحبه። سبحان الله፣ حتى أحبه አለ አላህ ስብሓነሁ ወተዓላ። ነዋፊል እንግዲህ ሰላት ሱና ሰላቶች የሚባሉትን በሱ ሰላት ወደ እኔ ከመቅረብ ወደ ኋላ አይልም እኔ እስከምወደው ድረስ ይላል አላህ ስብሓነሁ ወተዓላ። እሱ ሱና በማብዛቱ እኔ እሱን መውደድ የእሱ ፍቅር ይጨምራል ነው የሚለው አላህ ስብሓነሁ ወተዓላ። ለባሪያ ያለኝ ውዴታ ደግሞ ፍቅር ይጨምራል። ፈኢዛ አሕበብቱሁ ከወደድኩት ደግሞ ይላል አላህ ስብሓነሁ ወተዓላ ኩንቱ ሰምዐሁ ለዚ የስመዑ ብሂ፣ ጆሮ ነው የሚሰማበትን ሐላል የሚሰማበትን ነገር ከተለያዩ ሙንከር የሚርቅበትን አላህ ስብሓነሁ ወተዓላ ጆሮ ይሆንለታል። ትክክለኛ ኸይር ነገሮችን ብቻ የሚሰማበትን ማለት ነው። ወበሰረሁ ለዚ ዩብሲሩ ቢሂ ኢላ አኺር አልሐዲስ፣ አይኑን እሆንለታለሁ የሚመለከትበትን ይላል አላህ ስብሓነሁ ወተዓላ። ስለዚህ ሱና ሰላቶችን ማብዛት ነዋፊል ሰላቶችን ማብዛት ትልቅ ደረጃ አለው። እንደዚሁ እንደ ቀላል የሚታይ ነገር አይደለም። ዋጅብ ስላልሆነ ወይ ደግሞ ምናልባት እሱን የተወሰው አዎ እንትን የለበትም፣ ምንድነው ቅጣት የለበትም። ነገር ግን በመስገዱ ግን በጣም ትልቅ ደረጃ ያገኛል። አላህ ስብሓነሁ ወተዓላ ዘንድ ተወዳጅ እስከ መሆን ደረጃ፣ አላህ ስብሓነሁ ወተዓላ ዘንድ ደግሞ ተወዳጅ መሆን ማንም የማይፈልግ የለም። ሁላችንም እንፈልጋለን። አላህን ስብሓነሁ ወተዓላ እንወደዋለን። አላህ እንዲወደንም ደግሞ እንፈልጋለን። ምኞታችንን ነው። እና ኢንሻአላህ ሰዓቱን በጣም ሄደዋል። ምናልባት part 2 በሌላ ጊዜ የምንመለስበት ይሆናል። ይሄ ርዕስ በጣም ሰፋ ያለ ነገር ነው። ምናልባት በመጨረሻ እንደማጠቃለያ የምትሉት ነገር ካለ ተፈደል።
እንግዲህ ይሄ ጉዳይ በጣም ረጅም ጉዳይ ነው። ቅድም ኡስታዜም እንደገለጸው በጣም ደግሞ አንገብጋቢ ነው። ተመልከቱ፣ እኛ አሁን እየተሰዳደብን ቢሆን እኔና ኡስታዝ አብዱልመናን ወይ ደግሞ ትችት ላይ ብንሆን ወይ ደግሞ የፖለቲካ ፓርቲ ደጋፊዎች ሆነን ስለነሱ ብናወራ ኦንላይን ያለው ሰው ከቤት በገባ ነበር ማለት ነው።
ስለ ፖለቲካ ስለ ዘር ብናወራ
ያውም ይሄንን እንደዚህ አርዝመን አውርተን፣ ነገር ግን ነቢይ ሰለላሁ ዐለይሂ ወሰለም ጨርሰውታል ጉዳዩ። ሑፈት الጀነቱ ቢልመካሪህ ወሑፈት الናሩ ቢሸሃዋት። ጀሃነም ነፍስያ በምትወዳቸው ነገሮች፣ ነፍስያ ወደሷ ወደ በምትንጠለጠልባቸው ነገሮች የተከበበች ነች። በሻህዋ ነገሮች፣ ስሜታዊ በሆኑ ነገሮች። ጀነት ግን ነፍስያ በምትከብዳቸው ነገሮች የተከበበች ነች። እኛ እያወራነው ያለነው ወደ ጀነት እንዴት እንግባ ነው፣ እንዴት እንቃረብ ነው። ለዛ ነው ሰውም ያነሰው። እኛ ችግር አይደለም። እኛ የሰው ብዛት ጉዳይ የለንም። እኛ እናንተ እነዚህ ምርጥ ኢባዳዎች ከኛ ጋር መሆናችሁ ለኛ ትልቅ የሆነ ብርታት ነው፣ ለኛ ትልቅ የሆነ ክብር ነው። ምክንያቱም እኛ ሁለት ሰው ቢሰማና ያ የሰማው ሁለት ሰው አንዱ ተግባራዊ ቢያደርግ በጣም ትልቅ ደረጃ ላይ እንደደረስን እንገምታለን። ስለዚህ እኛ አሁን እዚህ ውስጥ ያለን እንበራታ ብቻ፣ በቃ አሁን ያለን እንበርታ። እስቲ ዛሬ የሰማነውን ነገር ተግባራዊ እናድርግ። ለአንድ ሳምንት ነው ቅድም ያልነው። አንቺም እህቴ እቤትሽ ውስጥ፣ አንተም ወንድሜ በመስጂድ። ምክንያቱም رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وأقيموا الصلاة وآتوا الزكاة واركعوا مع الراكعين ያለው ግዴታ ነው፣ ዋጅብ ነው ጀማዓ ሰላት። ስለዚህ እችን ተግባራዊ እናድርግና ኢንሻአላህ በሚቀጥለው ፕሮግራም አላህ ካለ ምንድነው ውጤቱ የሚለውን እኔ እሺ ኢማኔን ተንከባከብኩ፣ ቅድም በገለጻችሁት በተለይ ሶስት ሚሕወር አድርገን የተመለከትናቸውን ለምሳሌ ግዴታዎች ወይ ደግሞ ፈርድ የሆኑ ኢባዳዎች ላይ መበራታት ስርዓቱን ጠብቆ፣ እንደገና ደግሞ ተፈኩር ማድረግ፣ እንደገና ደግሞ ነዋፊል ኢባዳዎችን ማብዛት ብለናል።
እሺ ያደረግኩ ታዲያ ምን ይጠበስ ልትለኝ ትችላለህ። ኢንሻአላህ ያንን ደግሞ አላህ ካለ ሰፋ አድርገን ሌሎችንም ነገሮች አብረን ጨምረን ብኢዝኒላህ ከኡስታዛችን ከአብዱልመናን ጋር አብረን እንደገና እንገናኛለን ብዬ ገምታለሁ። ብንቀጥል ወላሂ ወላሂ ለኛ ደስታ ነው። ነገር ግን ሁሉ ነገር ያው መጠን አለው። ከመጠኑ እንዳያልፍ ስለፈራንባችሁ ነው። ስለዚህ ኢንሻአላህ አላህ ካለ በቅርብ ቀን በጣም በቅርብ ቀን ኢንሻአላህ መልሰን ተመራቱን ወይ ደግሞ ውጤቱ ምንድነው የሚለውን ቢኢዝኒላህ ከሌሎች ነገሮች ጋር አክለን እንመለከታለን ኢንሻአላህ። ጀዛከላህ ኸይር።
ኢንሻአላህ ጀዛከላሁ ኸይር፣ ጀዛከላሁ ኸይር፣ ባረከላሁ ፊክ። ጠብዓን ይሄ ጉዳይ በጣም ወሳኝ ስለሆነ ነው ይሄን ጉዳይ ያነሳ ነው። አላህ Subhanahu Wa Ta'ala ኸይር ጀዛህን ይክፈል ኡስታዝ። ኢንሻአላህ በሌላ ቀን በሌላ ፕሮግራም በዚሁ ተመሳሳይ ርዕስ በአላህ Subhanahu Wa Ta'ala ፍቃድ የምንገናኝ ይሆናል። በአላህ Subhanahu Wa Ta'ala ፍቃድ። ጠብዓን ርዕሱ በጣም ሰፋ ያለ ነው። ይህ የኢማን ጉዳይ ቀላል ነገር አይደለም። እንደ ቀላል የሚታሰብ ነገር አይደለም። ሰው ሌላ ነገር ቢጠፋው እንዴት ምን ያክል እንደሚጨነቅ ሁላችንም እናውቃለን። ነገር ግን የኢማን ጉዳይ ሊያሳስበን ይገባል። ምክንያቱም የዱንያና የአኺራችን ዋና መሰረታዊ ነገር ነውና የአንድ ሰው ህይወት መስተካከል በዱንያም እንደገናም ደግሞ በአኺራም ነገም ጀነት እንዲገባ ምክንያት የሚሆኑ ነገር ትልቁ ነገር ይህ የኢማን ጉዳይ ነው። ላ ሐያተ ለና ኢላ ቢልኢማን፣ በኢማን እንጂ ህይወት የለንም እኛ። እሱ ደሩራው ወይ ደግሞ አስፈላጊነቱ ልክ እኛ ከውሃ ወይ ደግሞ ከሀዋ ከምንፈልገው በላይ ነው ይህ የኢማን ጉዳይ ማለት ነው። እሱን ማጣት ደግሞ ሞትና መጥፋት ነው። የውሃና የምግብ ማጣት ምናልባት እዚህ ዱንያ ለቀን ሞተን ያኔ ወደ አኺራ መሄድ ነው። ነገር ግን ኢማንን ማጣት ደግሞ ዱንያችን መበላሸትና አኺራችን መበላሸት ነው። ከዛ በላይ ደግሞ የሚያሳስበን ጉዳይ የአኺራችን ጉዳይ ነው። የአኺራ ጉዳይ ችግር ውስጥ ከገባ ሰውየው በጣም አደጋ ላይ ነው ያለው። ስለዚህ አላህ Subhanahu Wa Ta'ala ይጠብቀን። አላህ Subhanahu Wa Ta'ala ትክክለኛውን ኢማን፣ ትክክለኛውን አላህ Subhanahu Wa Ta'ala የሚፈልገውን በቁርአን ውስጥ የነገረንን የሙእሚኖችን ባህሪ የሚያንጸባርቁ አላህ Subhanahu Wa Ta'ala ያድርገን። እንግዲህ ኡስታዝ ኤልያስ የሰጡንም የቤት ስራ ከዛሬ ጀምሮ ተግባራዊ ለማድረግ እንሞክር። አላህ Subhanahu Wa Ta'ala ይወፍቀን። አላህ Subhanahu Wa Ta'ala ሰምቶ ከሚጠቀሙ ያድርገን። በቅርብ ቀን ኢንሻአላህ ከኡስታዝ ኤልያስ ጋር ስንገናኝ ፕሮግራሙን ሳንጀምር በፊት ማስታወቂያ አድርገን ኢንሻአላህ የምናስታውቃችሁ ይሆናል በአላህ Subhanahu Wa Ta'ala ፍቃድ። ወኢላ ሊቃኢን አኸር። هذا والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
سبحانك اللهم بحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وعليكم السلام ورحمة الله وبركاته.